ምን አይነት እናት መሆን የምትፈልጊው? ምን አይነት ስብዕና ያላት እናት? ራቁቷን ስጨፍር የነበረች፣ ሚስጥሯን ህይወቷን ሁሉ እዚህ ምንድን ነው ሚዲያ ላይ ዘከዘከች፣ ባሏን የምትንቅ፣ ማህፀኔ ኪራይ ነው የምትል፣ ማህፀኔን አመልከዋለሁ የምትል ሰዶማዊ እናት ነው የምትፈልጊው? ደም ግባትም ከንቱ ነው፣ ውበትም ሐሴት ነው። እግዚአብሔርን የምትፈራ ሴት ግን እሷ ምስጉን ናት የተባለችው ሴት ናት ነው የምትፈልጊው?
እና ሰው ተደላድሎ እኮ እየኖርክ ያለው comfort የሰጠህ ራሱ ሰይጣን ስለሆነ ሰፊው መንገድ comfort አለው። አብዛኛው ሰው የሚመርጠው የትኛው ነው? ሰፊው መንገድ። ክርስትና ደግሞ በጠባቧ ደጅ ግቡ የተባለው። አንድ ንጉስ ቤተ መንግስት እየሰራሁልህ ነውና እዚች በረት ውስጥ አንድ ሳምንት ቆይ ቢል ይከብዳል? አይከብድም። ሽታውን ምኑ ምኑ ትችለዋለህ። ለምን ያቺን መጊት ቤተ መንግስት እያሰብክ ሆነ ቤተክርስቲያን ቅረቡ በሚለው መልእክት ውስጥ ግን በቃ ሁሉም ነገር ነጭ በነጭ ነው ማለት አይደለም። በቃ ጨርቅ ጨርቅ ነው ማለታችን አይደለም።
ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገን። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው።
መስተካከል የምንችለው ራሱ ከማን ጋር ነው? ከክርስቶስ ጋር ነው። ራሱ ማለት ከክርስቶስ ጋር ነው። እኔ ኃጢአተኛ ነኝ፣ ብዙ የማስተካከላቸው ነገሮች አሉ። ከዚያ በኋላ እቆርባለሁ። ተስተካክዬ የምቆርብ ከሆነ ክርስቶስ ምን ያደርግልኝ? መድኃኒት የሚያስፈልገው ለታመመ ነው ለጤነኛ ነው? እንግዲያው በሽተኛ ከሆንኩ ኃጢአት በሽታ ነው።
የእግዚአብሔር ትእዛዝ የሕይወት ምንጭ ነው፣ ሰዎችንም ከሞት ወጥመድ እንዲያመልጡ ያደርጋል። የንጉሥ ክብር በሕዝብ ብዛት ነው፣ የገዢ ውድቀት ግን በሕዝብ ማነስ ነው። ትዕግስተኛ ሰው ጥበብ የበዛለት ይሆናል፣ ትዕግስት የጎደለ ሰው ግን ሰነፍ ነው። የሚያስታርቅ ሰው የልብ ፈዋሽ ነው፣ ቀናተኛ ልብ ግን ለአጥንት ነቀዝ ነው። ድሃን የሚያስጨንቅ ፈጣሪውን ያስቆጣዋል፣ ፈጣሪውን የሚያከብር ግን ለድሃ ምሕረትን ያደርጋል። ኃጥእ በክፋቱ ይወገዳል፣ በቸርነቱ የሚታመን ግን ጻድቅ ነው። ሰላም ጤና ይስጥልን፣ እንደምንሰነበታችሁ ውድ ቤተሰቦቻችን፣ አሜን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን እያልኩኝ ዛሬም እንደተለመደው ለእናንተ ያስተምራሉ፣ ይመክራሉ ብዬ ያሰብኳቸውን ነገሮች ይዤላችሁ መጥቻለሁ። አብራችሁኝ ትቆዩኝ ዘንድ በትህትና እየጠየቅኩኝ ይህንን ቪዲዮ ከመጀመራችሁ በፊት በከበረው ስጦታችሁ like፣ share እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ይህንን ድንቅ ቤተሰብ እንድትቀላቀሉ በአክብሮት ጠየቅኩኝ። መልካም ቆይታ።
ጋር ስትተጋ ምን እያሰብክ ነው? ትርፍህን አስብ ነው። ልትዘፍን ሲገፋፋ ምንድን ነው የማተርፈው በል። ስትተጋ እንድትሳደብ ሲገፋፋ ምንድን ነው የማተርፈው በል። ስለ ስጋ የማይገባ ነገር እንድትሰራ ሲያሸንፍ ከዚህ ምንድን ነው የማተርፈው በል። ቀጥሎ ምን ታተርፋለህ? ትርፉን አስብ ነው። ትርፉን አስብና በዚያ ከስሜት ውጭ በሆነው የነፍስ መንገድ ጽናበት ነው። አንድ ሰው ምንም ሱስ ወይም ኃጢአት ውስጥ ቢሆን ምንድን ነው የማተርፈው ብሎ ከጠየቀ መዳን ይችላል፣ ማቆም ይችላል። ሰይጣን ሁልጊዜ እንዳንጠይቅ ነው የሚያደርገው። ድርጊቱን ብቻ እንድናስብ ነው የሚያደርገን እንጂ ከድርጊቱ በኋላ ያለውን ነገር እንድናስብ አያደርገን። ምንድን ነው የማተርፈው? መንግስተ ሰማያት። ምንድን ነው የማተርፈው? ጸጋ። ምንድን ነው የማተርፈው? ጤና። ምንድን ነው የማተርፈው? በእግዚአብሔር ዘንድ ያለ ባለሟልነት። ምንድን ነው የማተርፈው? ረድኤት። ምንድን ነው የማተርፈው? እድሜ። እንዲህ ብለን ካሰብ በስመ አብ ወወልድ ወመንፈስ ቅዱስ ሰው ማን ምን ኃጢአት ይሰራል? ትርፉን ካሰበ። ሶስተኛው ምንድን ነው ማሰብ ያለብን? ኪሳራውን ነው። በስመ አብ ወወልድ ወመንፈስ ቅዱስ። ማታ ስትተኛ ወንድሜን አስቀየምኩት፣ ማንን አስቀይሜ የገባው በል ይላል። በዝርዝር ነው የሚጽፈው በዜና አበው ላይ። ማታ ስትገባም ዛሬ ማንን አስቀየምኩ፣ ከክርስቶስ ጋር ዋልኩ ወይስ ከሰይጣን ጋር ዋልኩ በል። ሌሊት ጠዋት ስትነሳ ከእግዚአብሔር ጋር አደርኩ ከሰይጣን ጋር በል። መንግስተ ሰማያትን ይዣት አደርኩ ሲኦል ውስጥ ገብቼ አደርኩ በል። ኪሳራህን ገምግም ነው ጠዋትና ማታ።
በመኝታችን ሰዓት ውሏችንን መገምገም፣ እግዚአብሔርን አስደስቼው ይሁን አይሁን፣ ወንድም እህቶችን አስከፍቼ ይሁን አይሁን ብሎ መገምገም፣ አጋንንት የሚደሰትበትን ስራ ስሰራ ዋልኩ ወይስ እግዚአብሔር የሚከብርበትን ውሎ ዋልኩኝ ብለን በመኝታችን ማሰብ፣ ራሳችንን መገምገም ትልቅ ነገር ነው። አንድ ሰው የሚሰራውን ስራ ክፉና ደጉን በደንብ እየተረዳ ራሱን የሚወቅስ ከሆነ እግዚአብሔር የሚከብርበትን መልካም የሆነውን ሕይወት ለመኖር እንደ መንደርደሪያ ይሆነዋል። እግዚአብሔር ትጋታችንን፣ ልፋታችንን የሚመለከት፣ እያንዳንዷን ጥረት የሚመለከት ድንቅ አባት ነውና ትጋታችንን ቆጥሮ ይባርክልናል። ስለዚህ አሁን ከምንተጋው በይበልጥ ልንተጋ ይገባናል። ምድራዊ ደስታ ቅጽበታዊ ነው። ሐዘን ተከትሎት የሚመጣ ኃላፊ ደስታ ነው። አብነት የሆነን ዘንድም ይሁዳን መመልከት በቂ ነው። ጌታችንን በ30 ዲናር ሸጦ ብሩን እንደተቀበለ ወዲያውኑ የገጠመው ነገር ቢኖር ጸጸት ነው። ከጸጸቱም ያመልጥ ዘንድም ታንቆ መሞትም መረጠ። መጨረሻውም ገሃነመ እሳት መውረስ ሆነ ማለት ነው። የአጋንንት ትልቁ ስራም ኃላፊ ጠፊ የሆነውን የሚደበዝዘውን ደስታ እያሳዩ ኃጢአት ካሰራን በኋላ በጸጸት መጨረሻችን ልክ እንደ ይሁዳ እንዲሆን ነው መሻቱ። በዚህ ምድር ላይ ከክርስቶስ ተለይተን ያገኘናቸው ደስታዎች ሁሉ አንቀው የሚገሉን ትርጉም የሌላቸው ናቸው። ልክ እንደ ይሁዳ ዘላለማዊውን እሳት ለመውረስ ካልሆነ በስተቀር ምንም ትርፍ የሌላቸው ናቸው። ዓለም የምትሰጠው ደስታ ኃላፊ ጠፊ ነው። የማይዘልቅ፣ የሚደበዝዝ፣ ጸጸት የበዛበት ነው። ዘላለማዊውን የማይደበዝዘውንና እግዚአብሔር ያለበትን ሰላምና ደስታ ለማግኘት እግዚአብሔር የሚከብርበትን ሕይወት ልንኖር ግድ ይለናል። ኃጢአት ስንሰራ ራሳችንን እየወቀስን ሕይወታችንን እየገመገምን በንስሐ ሕይወት ስንመላለስ የማይደበዝዘውን ደስታን፣ ሰላምን እናገኛለን።
አንድ ነገር ልንገራችሁ። አሁን አንዳንድ ጊዜ እንላለን፣ እንዲህ እንላለን። እኔ እንደው አንድኛዬን ተስተካክዬ እንደው በቃ እንደው አንዳንድ ድክመቶችንም አስተካክዬ እንደው አንዳንድ ነገሮችንም arrange አድርጌ ይላል የከተማ ሰው። ከዚያ በኋላ አንድኛዬን እንደው ወደ እግዚአብሔር ተመልሼ አንድኛዬን ጸልዬ እንደው አንድኛዬን ቆርቤ በቃ አንድኛዬን ክርስቶስ ምንድን እስከሚል፣ ይሄ ማለት ብቻዬን እስተካከልና ከዚያ በኋላ ማንን አገኘዋለሁ? መስተካከል የምንችለው ራሱ ከማን ጋር ነው? ከክርስቶስ ጋር ነው ራሱ ማለት ከክርስቶስ ጋር። እኔ ኃጢአተኛ ነኝ፣ ብዙ የማስተካከላቸው ነገሮች አሉ። ከዚያ በኋላ ቆርባለሁ።
የምንችለው ራሱ ከማን ጋር ነው? ከክርስቶስ ጋር ነው ራሱ።
ተስተካክዬ የምቆርብ ከሆነ ክርስቶስ የሚያደርግልኝ
ብዙ የማስተካከላቸው ነገሮች አሉ። ከዚያ በኋላ
የምቆርበው ራሱ እኮ ክርስቶስ እንዲያስተካክለኝ ስለምፈልግ ነው። ይህን ታውቃላችሁ።
የምቆርብ ከሆነ ክርስቶስ
ቆይ ውሃ የሚያስፈልገው ለታጠበ ሰው ነው ወይስ ለቆሸሸ ሰው ነው?
ክርስቶስ እንዲያስተካክለኝ ስለምፈልግ።
በመታጠብ አንቀጽ ወይም በመታጠብ አውድ ማለት ነው። ለማን ምን ላለ ነው? እንግዲያው ክርስቶስ ውሃ ነው። ካደፍኩኝ የሚያስፈልገኝ ለኔ ነው።
አንቀጽ ወይም
መድኃኒት የሚያስፈልገው ለታመመ ነው ለጤነኛ ነው?
እንግዲያው ክርስቶስ
ንገሩኝ እንጂ። እንግዲያው በሽተኛ ከሆንኩ ኃጢአት በሽታ ነው። ክርስቶስ የሚያስፈልገኝ ለኔ ነው። ብርሃን የሚያስፈልገው ለብርሃን ነው ለጨለማ?
በሽተኛ ከሆንኩ ኃጢአት
እንግዲያው እኔ ጨለማ ከሆንኩ ኃጢአት ካለብኝ ብርሃን ክርስቶስ የሚያስፈልገኝ ለኔ ነው።
ብርሃን የሚያስፈልገው
መስተካከል ራሱ ከእግዚአብሔር ጋር እንጂ ብቻን መስተካከል አይቻልም።
ብርሃን ክርስቶስ የሚያስፈልገው
እግዚአብሔርን መጠጊያ እናድርገው። እግዚአብሔርን ጋሻ መከታ እናድርገው። ሰማይን የፈጠረ እርሱ ነው። ምድርንም የፈጠረ እርሱ ነው። ነፍሳችንን የፈጠረ ስጋችንን የፈጠረ እርሱ ነው። ለእርሱ መገዛት፣ እርሱን ከልብ መውደድ፣ በኃጢአት ብንወድቅ እንኳን በንስሐ መመለስ ይገባናል። ክርስቶስ በከበረ ደሙ ዋጋ የከፈለልን ልጆቹ ነንና ይፈልገናል። በመጽሐፍ ላይም የሰው ልጅ የጠፋውን ሊፈልግ የሞተውን ሊያድን መጥቷል ተብሎ ተጽፏልና እርሱ ሁላችንንም ይፈልገናል። ይህንን ተረድተን ከኃጢአታችን ተመልሰን ንስሐ እንግባ። ዛሬ ነገ እያሉ ለዚህ ሳይበቁ ሳይታደሉ በሄዱበት የቀሩ ባደሩበት የሚቀሩ ብዙዎች ናቸው። የእኛም እንዴት እንደሆነ አናውቅምና መዘጋጀት መመለስ አለብን። በተደጋጋሚ ብንወድቅ በትልቅ ጸጸት ንስሐ እየገባን መዘጋጀት አለብን። ለእኛ ለልጆቹ ሲል የቆረሰውን ስጋውን ያፈሰሰውን ደሙን ልንቀበል ይገባናል። በምንም አይነት ሕይወት ውስጥ ብንሆንም ንስሐ ከመግባት ወደ ኋላ መመለስ የለብንም። እርሱ የምሕረት አምላክ ነውና ኃጢአታችንን ለመተው ለመፋታት መሞከር መትጋት ይጠበቅብናል። ኃጢአት በሽታ ነውና መድኃኒት ያስፈልገናል። ስለዚህ መድኃኒታችንን ኢየሱስ ክርስቶስን የሚያስፈልገን ለእኛ ለኃጢአቶቹ ነውና እርሱ በሕይወታችን ገብቶ ብርሃን መድኃኒት ይሆነን ዘንድ ወደ እርሱ በንስሐ እንጠጋ። መስተካከል ካለብንም ያለ እርሱ አይሆንምና እርሱ እንዲያስተካክለን እንማጸነው፣ እንለምነው።
እንደውም አባ ገብረ ኪዳን እያለ ወደ ክርስቶስ ስንቀርብ ሰይጣን በሕይወታችንና በኑሯችን ይመጣብናልና በጣም ሰው ሲጠይቅ አስተውላለሁ። ወደ እግዚአብሔር መቅረብ ስጀምር በቃ ሁሉ ነገር fail ያደርጋል። ስራ እባረራለሁ ወይ ስራ ያጣል፣ ተማሪው ሰነፍ ይሆናል ምናምን። ምን expect አድርገህ ነበር? ለመዳን እኮ ነው እውነተኛው መንገድ እኮ ነው ያዝከውና ብሏል። በጠባቧ ደጅ ግቡ ነው የተባለው። ክርስትና ጠባብ ደጅ ነው፣ አይመችም፣ comfort የለውም። እና ሰው ተደላድሎ እኮ እየኖርክ ያለው comfort የሰጠህ ራሱ ሰይጣን ስለሆነ ሰፊው መንገድ comfort አለ። አብዛኛው ሰው የሚመርጠው የትኛው ነው? ሰፊው መንገድ።
ክርስትና ደግሞ በጠባቧ ደጅ ነው የተባለው። ይፍቅሃል፣ ግድግዳው ስታልፍ አይመችም፣ መቀመጥ ላትችል ትችላለህ፣ ላትንቀሳቀስ ትችላለህ። በጣም ጠባብ ናት መንገዱ፣ comfort የለውም። ጾም አለ፣ ስግደት አለ፣ ጸሎት አለ። በቃ በጣም restrict እንደሆንክ ነው የሚሰማ። ግን በዛ ሁሉ ውስጥ ያለውን ነፃነት ማሰብ ያስፈልጋል። አንድ ንጉስ ቤተ መንግስት እየሰራሁልህ ነው እና እዚች በረት ውስጥ አንድ ሳምንት ቆይ ቢል ይከብዳል? አይከብድም። ሽታውን ምኑ ምኑ ትችለዋለህ። ለምን ያቺን መጊት ቤተ መንግስት እያሰብክ ኧረ ምን አለው ለምን አፍኖ አይገለኝም ያንን ላገኝ እንጂ ትላለህ። በምድር እየኖርክ ያለው ጠባቧ ደጅ ላይ የምታሳልፈው ክርስቲያን ሆነ እግዚአብሔር ለመቅረብ እያሰብክ የምትፈተናቸው ፈተናዎች ለነገ ለትልቁ ክብር ነው። እና ክርስትና ውስጥ ሰላም የሆነ መንገድ expect አድርጎ ይመጣ ሰው አለ እና እሱን ሲያጣ የሚመለስ ሰው አለ። እና ሆነ ቤተክርስቲያን ቅረቡ በሚለው መልእክት ውስጥ ግን በቃ ሁሉም ነገር ነጭ በነጭ ነው ማለት አይደለም። ጨርቅ ጨርቅ ነው ማለታችን አይደለም። እና ይህንን ለምን አትነግሩን የሚሉ ሰዎች አሉ።
Challenge።
አዎ፣ ቅረቡ ስትለንም ይህንን ንገሩን እንጂ አዎ comfort የለም አይኖረውም። በተቻለው አቅም አንተን ከእግዚአብሔር ለማራቅ የማያደርገው ነገር የለም እና በቃ እንምጣ። ዞሮ ዞሮ ምንም ነገር አይደለም።
ያን ነገር እንዴት ነው የምታልፈው? ከሰይጣን ጋር ያለውን ይሄ ወደዛ እንዳልገባ distract የሚያደርግህን ነገር በምንድን ነው የምትፈታው?
ጸሎት ነው። ሰይጣን እንደ ጸሎት የሚፈራው ነገር የለም።
ልባም፣ አስተዋይ፣ ቀና አመለካከት ያለን ወጣቶች በዚህ ጊዜ ያለን ይሁን? ይህን ጥያቄ ያነሳሁበት ምክንያት አሁን ላይ ያለን ወጣቶች ማስተዋል ስለጎደለን ራሳችንን እንድንመለከት ስለፈለግኩኝ ነው። ዛሬ ላይ የምንሰራቸው እያንዳንዱ ስራዎች ሁሉ ነገ ይከፍሉናል። ዛሬ ላይ የጨፈርነው፣ ዝሙት የሰራነው፣ ከአንደበታችን ያወጣናቸው እያንዳንዱ ክፉ ቃላቶች ሁሉ ነገ ላይ መመስረት ለፈለግነው ህይወት ጥቁር ጠባሳን ይጥልብናል። ነገር ግን ይህንን ማስተዋል ተሳነን። አሁን ያለንበት ዘመን ብልግና ነውር ክብር የሆነበት አጸያፊ ዘመን ላይ ነው የምንገኘው። ስጋ ነፍስ ላይ ሰልጥና ኃጢአት እንዲከብር አጸያፊ ተግባራትን ማከናወን የተለመደበት ጊዜ ላይ ነው ያለነው። ዛሬ ላይ ያለን ወጣቶች ወጣትነታችን እሳት ሆኖብን በገንዘብ አይናችን ልባችን ታውሮ ነገ ቤተሰብ ስንመሰርት ልጆቻችን በእኛ የሚያፍሩበትን አጸያፊ ተግባራትን የምናደርግ ስንቶች እንሁን? ንጽህናቸውን ቅድስናቸውን የጠበቁ እሳት የሆነባቸውን ወጣትነት በስጋ ወደሙ እያበረዱ ወጣትነታቸውን ለእግዚአብሔር ያስገዙ ወጣቶችን መምሰል ያቃተን ለምን ይሁን? አጋንንት በአእምሯችን በሰውነታችን እንዲሰለጥን ለምንስ እናደርጋለን? የማይደበዝዘውንስ ደስታ ማጣጣም ለምን ተሳነን? ይህ ብርቱ የሆንበት ጊዜ ሳይሄድብን የቀረውን ጊዜያችንን የሰራናቸውን ኃጢአቶቻችንን እንዳለ ንስሐ ገብተን ከእግዚአብሔር ጋር ታርቀን መልካም ትውልድ የምናፈራ ሰዎች ያድርገን።
ቲክቶክ ላይ የምናያችሁ ወንዶች፣ ወንድሞች እና እህቶች ነገ አባት እናት ለመሆን ዝግጁ ናችሁ? እህቴ ዝግጁ ነሽ? ጥሩ እናት ለመሆን ምን አይነት እናት መሆን የምትፈልጊው? ምን አይነት ስብዕና ያላት እናት? ራቁቷን ስጨፍር የነበረች ሚስጥሯን ህይወቷን ሁሉ እዚህ ምንድን ነው ሚዲያ ላይ ዘከዘከች። ምን አይነት ሚስት ነው መሆን የምትፈልጊው? ባሏን የምትንቅ፣ ማህፀኔ ኪራይ ነው የምትል፣ ማህፀኔን አመልከዋለሁ የምትል ሰዶማዊ እናት ነው መሆን ፈልጊው? ወይስ እግዚአብሔር ለዓላማ አድርጎ የፈጠራት ያቺ ትክክለኛ ሴት፣ ያቺ ትዳሯን ቤቷን የምታከብር፣ ለልጆቿ መመኪያ የሆነች እናት፣ ልባሟን ሴት፣ የቷን ሴት መሆን ነው የምትፈልጊው? ሀብትና ንብረት ከእናትና ከአባት ይሰጣል፣ ይወረሳል። አስተዋይ ሚስት ከእግዚአብሔር ዘንድ የተባለችው አይነት ሴት የትኛው አይነት ሴት ነው የምትፈልጊው? ደም ግባትም ከንቱ ነው፣ ውበትም ሐሰት ነው። እግዚአብሔርን የምትፈራ ሴት ግን እሷ ምስጉን ናት የተባለችው ሴት ናት ነው የምትፈልጊው? ወይስ ሐሜተኛ ሴት፣ ቤቷን ከፍታ እገሌ በዚህ ወጥቶ እገሌ በዚህ ገብቶ የምትል፣ ልርገጠው ልሂድበት የምትል ሰነፍ ሴት? ሐሜት የምትወድ ሴት ሰነፍ ሴት ናት። By the way፣ ሐሜት የምትወድ፣ ስድብ የምትወድ ሴት ሰነፍ ሴት ናት። ስራ የላትም፣ አስተዋይ አይደለችም። ዝም ብላ በቃ ብክን ያለ ህይወት ነው ያላት። እንደዚህ አይነት ሴት ሰነፍ ሴት ትባላለች። እናትና አባቷ የማይመኩባት፣ እናትና አባቷ የሚያፍሩባት፣ ነገ ልጆቿ ደግሞ የሚሸማቀቁባት፣ የምታሳፍር፣ ለራሷ የምታፍር፣ ስታወራ ስትሳደብ ስታማ ክብር የሚመስላት፣ ነውሯ ክብሯ የሆነላት፣ ነውሯ ጌጧ የሆነላት፣ በእግዚአብሔር ዘንድ የተናቀች፣ በሰዎች ዘንድም የተናቀች ናት። እንደዚህ አይነት ሴት by the way ለቁም ነገር ሰዎች አይፈልጓትም። እንደዚህ አይነት ሴትን ቁም ነገር የሚያማክራት፣ የህይወቱን ውጣ ውረድ የሚያማክራት ሰው የለም። ምክንያቱም የተናቀች ናት። በስድቧ ነው የምትታወቀው፣ በሐሜቷ ነው የምትታወቀው። እንደዚህ አይነት ሴት ከእግዚአብሔር ሀሳብም የራቀች ናት። ሰይጣንን የምታገለግል፣ ዲያብሎስን የምታገለግል፣ የጨለማውን ዓላማ የምታራምድ ናት። ልባም ሴት አይደለች። ይቺ ሴት ከእግዚአብሔር ዘንድ ውሏም አይደለም። ውሏ ከአጋንንት፣ ውሏ ከሰይጣን ስለሆነ የምትቀዳው ምንጭ ሁሉ ከዛ ነው። ከዛ በአፏ የሚወጣውም ያንኑ ስድብ፣ ያንኑ ሐሜት፣ ያንኑ ስንፍና፣ ያንኑ ክፋት፣ ያንኑ ግብረ ሰዶማዊነት፣ ያንኑ ክፋት ኃጢአት ይሆናል ማለት ነው። ከዚች አይነት ሴት ራቁ። ያቺ ልባም ሴት የተባለችውን፣ እግዚአብሔር ደስ የሚሰኝባትን፣ ከእግዚአብሔር ዘንዳ የተባለችውን፣ ውበቷ ክርስቶስ፣ ሕይወቷ ክርስቶስ፣ ንግግሯ ክርስቶስ የሆነላትን፣ ሞገሷ ክርስቶስ የሆነላትን ያቺ ሴት ግን በጣም ውድ ናት። በጣም በጣም አትገኝም። ሕይወቷ በአደባባይ አይታይም። ይቺ ሴት by the way ሚስጥሯን ራሱ ያዘች ናት። Okay፣ ሁሉን ነገር አደባባይ አታውቁባት። በልቧ ከተያዘች ናት። አስተዋይ ናት። እንደዚህ አይነት ሴት መሆን አለባችሁ እህቶች። ወጣትነታችሁን በዚህ አሳልፉት። ወንድሞችም እንደዛ እንደነ እስጢፋኖስ ሁኑ፣ ጀግና ወጣቶች ሁኑ። ጀግና እንደ ሶስቱ ህፃናት፣ እንደ ሰለስቱ ደቂቅ ሁኑ። አንሰግድም፣ አናመልክም፣ ጣዖታትን አናመልክም፣ በባቢሎን ምርኮ ያሉትን ለአይን የሚያምሩ ነገሮችን አናረግም። እንደ ዮሴፍ ሁኑ፣ እንሁን። ዮሴፍ እኮ ወጣት ነው። የጲጢፋራ ሚስት እኮ ራቁቷን ቆማ ልብሷን አውልቃ እኮ ጭራሽ ስትፈትነው ነበረ እኮ። እንተኛ፣ ከአንተ ጋር መተኛት እፈልጋለሁ እያለችው፣ እሱ ግን ምን አለ? ዞር በይ፣ ምኔም ነው የአንቺ ሰውነት ምኔም ነው፣ ማየትም አልፈልግም፣ በእግዚአብሔር ፊት ኃጢአትን አልሰራም ነው ያላት። ቤት እኮ ተቆልፏል። ለዛም እኮ ታግለዋለች። ሄዶ እሱ ደፍሮ እኮ አይደለም ወይ ራቁት ፎቶ ላኪ፣ ራቁት ቪዲዮ ላኪ እያለው አይደለም። ቤቷ እኮ ለብቻው አግኝተዋለች። ወጣት ነው፣ እንደና እንደናንተ ያለ ነው። ግን ደግሞ ምን አለ? በእግዚአብሔር ፊት ኃጢአትን አላደርግም ማለት። አያችሁ፣ በቃ ወጣትነት የትም ቦታ ቢኬድ ከእግዚአብሔር ፊት ነው ያለሁት ይላል። ጎበዝ ወንድ እንሁና ወንዶቹ እንደ ዮሴፍ እንሁን። Okay፣ አሁን እኮ እኛ ጭራሽ እንደ ዮሴፍ ልንሆን ቀርቶ ደፋሪዎች እኮ እያሳደድን እኮ የምንደፍር ነው። ነውረኞች፣ ነውራችንን መመኪያ አድርገን የምናወራ አላያችሁም? እዚህ ቲክቶክ ላይ እገሌ ደፈረኝ፣ እንደዚህ ያደረገኝ፣ እንዲያደረገኝ፣ ራቁት ቪዲዮ ራቁት ፎቶ ትልክና መከራ ማየት ነውር፣ ነውረኛ፣ ብልግና፣ ብልግና ክብር የሆነበት፣ ብልግና ሞገስ የሆነበት ምን አይነት እናት ነው? ነገ ልጅሽ ራቁት ቪዲዮ እና ራቁት ፎቶ የምትልኪ እናቴ ነሽ እንድትሽ የምትፈልጊው? ምን አይነት እናት ነው የምትፈልጊው? እንደዚህ አይነት ሴት ልታፍሪ ይገባል። እህቶችን ሁሉ የምታሰድቢ ነሽ አንቺ። ሴቶችን ሁሉ የምታሰድቢ ነሽ። ንጹሐን የሆኑትን ንጽህናቸውን፣ ቅድስናቸውን፣ ድንግልናቸው የጠበቁትን የምታሰድቢ ነሽ። ስለዚህ ንስሐ ግቢ። በዚህ ህይወት ያለሽ እህት ንስሐ ግቢ። እንደዚህ ደግሞ የምትጠይቁ ወንዶችም አቁሙ፣ እናቁም፣ ንስሐ እንግባ። ጥሩ አይደለም፣ ዝሙት ነው፣ ነውር ነው፣ ኃጢአት አርገው ነው ከሆነ ይበቃናል። ዛሬ በቃ እስካሁን ድረስ እያደረግነው ከመጣን አሁን በቂ ነው። አሁን ደግሞ ንስሐ የሚጋበት ይሄ የተዳደፈው፣ ይሄ የቆሸሸው፣ ይሄ የሚሸተው በኃጢአት ዝሙት ዝሙት ምንዝርና ምንዝርና የሚሸት ሰውነታችን መታጠብ አለበት በንስሐ። ይበቃል፣ ይበቃል። ንጽህና ቅድስና በዚህ አይደለም። ቅዱስነት በዚህ አይደለም። ግልጽ ነው። ስለዚህ ይሄን ሳምንት ጾም ጸሎታችን ለዚህ ይረዳናል። ወደ ተስተካከለው ማንነት፣ ወደ ትክክለኛ ክርስቲያንነት፣ ከእግዚአብሔር ርቆ የነበረው ሰውነታችን ወደ እግዚአብሔር ይቀርባል። Okay፣ ይሄ ሲበላ ሲጠጣ እንደፈለገ በቃ ቁጥጥር ያጣው ማንነታችን ሰብሰብ ይላል። Okay፣ ጾም በጸሎት ይታሰራል፣ ወደ እግዚአብሔር ይመጣል። ስጋችን እያደከምን የነፍሳችንን ፈቃድ እናበረታለን። የጾም ጥቅሙ ይሄ ነው።
ስለዚህ እግዚአብሔር ደግሞ ይምረናል። ከኛ የሚፈልገው መመለሳችንን ነው። እኛ ከተመለስን ሊምረን የታመነ ነው። Okay፣ በቃን፣ ዓለም በቃኝ፣ ዝሙቴ በቃኝ፣ ነውሬ በቃኝ፣ ኃጢአቴ በቃኝ፣ ክፋቴ በቃኝ፣ ሐሜቴ በቃኝ፣ ተሳዳቢነቴ በቃኝ፣ ሱሰኝነቴ በቃኝ ብላችሁ ከመጣችሁ እመኑኝ እግዚአብሔር ዛሬም ሊምር የታመነ አምላክ ነው። ሰይጣን አዋርዶን፣ አቅም አሰጥቶን፣ በሽተኛ አድርጎን፣ ዓለም ተጫውታብን፣ ሽባ አድርጋን ከምትመለሱ አሁን ብርቱ እያላችሁ ብትመለሱ ጥሩ ነው። አሁን ጠንከር እያለ እንዳለን ብንመለስ ጥሩ ነው። ቀሪው እድሜያችንን፣ ትንሿን እድሜያችንን ከእግዚአብሔር ጋር ብንኖር መልካም ነው። ለዚህ ደግሞ ጾም፣ ጸሎት ይጠቅማል። ወደ ወንጌል፣ ወደ እግዚአብሔር፣ ወደ መንግስቱ ለመመለስ አባቴ ይቅር በለኝ ለማለት ጾም፣ ጸሎት ይጠቅማል። Okay። ስለዚህ ጾማችን ጸሎታችንን እንበርታ። 16ቷን ቀን እንግዲህ አሁን ዛሬ ስንት ነው ቀን? ስንት ነው ቀን በኢትዮጵያ? ስንት ነው ቀን በኢትዮጵያ? አስታውሱ። በኢትዮጵያ ዛሬ ቀን ስንት ነው? 5። 5 ነው። መልካም 5። ስለዚህ ገና ጊዜ አለን። Okay። ምክንያቱም በ16 ነው ጾማ ሱባኤ የምትፈታው። ስለዚህ ጊዜ አለን ገና። ስለዚህ የቀረንን ጊዜ ከኔ ጋራ ጠዋት ጠዋት እንደዚህ በእኔ ጠዋት አሜሪካ ለምትኖሩ፣ ኢትዮጵያ ደግሞ ከምሽቱ 11 ሰዓት ላይ ሰርክ ላይ ማለት ነው፣ ሊመሽ አካባቢ ላይ 11 ሰዓት እስከ 12 ሰዓት ባለው ጊዜ ውስጥ ተገናኝተን ወጣትነታችንን ለክርስቶስ፣ ወጣትነታችንን ለጸሎት፣ ወጣትነታችንን ለወንጌል፣ ወጣትነታችንን ነገረ ቅዱሳን ለመማር፣ ነገረ ማርያም ለመማማር፣ ከድንግል ማርያም ምን እንማራለን፣ ከህይወቷ ምን እንማራለን፣ ከቅዱሳን ምን እንማራለን የሚለው ሁሉ ለማድረግ እንጠቀምበታለን ማለት ነው። ስለነበረን ጊዜ እግዚአብሔር ስም የተመሰገነው። ረጅም ሰዓት ተቀምጫለሁ፣ ይበቃኛል። እግዚአብሔር ከኔም ከእናንተ ጋር ይሁን። ነገ በተመሳሳይ ሰዓት እንገናኝ። እየገባችሁ ዩቲዩቡን subscribe አድርጉ፣ ተመልከቱ። Okay፣ 520 ሰው አላችሁ። በዚህ ሳምንት subscriber ኡ 100,000 ደርሶ መዝሙሮቹ ራሳቸው እያንዳንዳቸው ከ100,000 በላይ ታይተው፣ ይሄን ቃል ግቡልኝ። ይሄን ማድረግ ቀላል ነው። Okay፣ ምንድነው የምታደርጉት? አንደኛ ራሳችሁ ገብታችሁ መመልከት፣ መዝሙሮቹ ማዳመጥ፣ ትምህርቶቹ ማዳመጥ። ሁለተኛ ለሌሎች ሰዎች ደግሞ ማዳረስ። Okay፣ ለሌሎች ሰዎች ማዳረስ። ይህንን
ወንድማችን ለእኛ ለወጣቶች የሚሆን አስተማሪ የሆነ ምክሩን ከተግሳጽ ጋር አስተላልፎልናል። ወደፊት ያለውን ሕይወታችንን አጥርተን እንድንመለከትም መንገድን መርቶናል። ወጣትነታችንን ለእግዚአብሔር እንዴት ማስገዛት እንዳለብን አጥብቆ ነግሮናል። ለአጋንንት ስጋችንን ስናስገዛ ደግሞ ምን ያህል እግዚአብሔር ካከበረን ክብር እንደምንወርድም አስተምሮናል። እርሱ እንዳላቸው አይነት ቅዱሳን ሰዎች እንሆን ዘንድም እርሱ መድኃኔዓለም ይርዳን። በቅዱሱ መጽሐፍ ላይ የብዙ ቅዱሳን አባቶችና እናቶች ታሪክ ከውድቀታቸው ጀምሮ ዳግም ተነስተው ምን ያህል እግዚአብሔር እንዳከበራቸውም እንማርባቸው ዘንድ ተጽፎልናል። ታዲያ ከዚህ መሃል በመጽሐፈ ተግሳጽ ላይ ምዕራፍ 6 ከቁጥር 1 ጀምሮ ስለ ልባሟ ሴት የተጻፈውን ጥቂቱን ልበልላችሁ። ልባም ሴትን ማን ያገኛታል? ዋጋዋ ብዙ ከሆነ ከከበረ ዕንቁ እጅግ የከበረች ናት። እንደዚህ ባለችዋ ሴት የባሏ ልብ ይታመንባታል። እንዲህ ያለችውን ሴትም ከመልካም ምርኮ አታሳንሰውም። እድሜዋን ሙሉ በክፉ ላይ ክፉ ያይደለ በበጎ ላይ በጎ እየሰራች ባሏን ትረዳዋለች። የበግ ጠጉርና የተልባ እግርን እያባዘተች በእጇ መልካም ትሰራለች። እርሷ ከሩቅ እንደምትነግድ ሀብትንም ሁሉ እንደምትሰበስብ መርከብ ናት ይላል። ወረድ ብሎም እንዲህ በማለት ይናገራል። ባሏም እንዲህ ሲል ያመሰግናታል። ብዙ ሴቶች ልጆች ሀብትን ሰበሰቡ፣ ብዙዎቹም ኃይልን አደረጉ። አንቺ ግን ትበልጫለሽ፣ ከሁሉ ትልቂያለሽ። ውበት ሐሰት ነው፣ ደምግባትም ከንቱ ነው። ብልህ ሴት ግን ትባረካለች፣ እግዚአብሔርንም የምትፈራ እርሷ ትመሰገናለች። ከከንፈሯ ፍሬ ስጧት፣ ባሏም በአደባባይ ይመሰገናል ይለናል። እንግዲህ ይቺ ልባም ሴት በእግዚአብሔር ፊት ምን ያህል የከበረች እንደሆነች እንዲሁም ደግሞ በባሏም ዘንድ ምን ያህል ሞገስን ያገኘች ሴት እንደሆነች አይተናል። እንዲህ ያለችዋን አይነት ሴት እንሆን ዘንድ እርሱ እግዚአብሔር ይርዳን።
ሰው በ3,000 ብር ለገዛት ቀለበቱ እንቅልፍ አጥቶ ያድር የለ እንዴ? ዕቃውን እየገለበጠ ሲፈልግ። ክርስቶስ ግን ደም የከፈለብን ልጅ ይፈልገን እስካሁን ድረስ የጠፋውን መጽዋዕት ባለ ይህስ ያድን ዘንድ የሰው ልጅ የጠፋውን ሊፈልግ የሞተውን ሊያድን መጥቷል እና ሁላችንንም እየፈለገን ነው። ዘመኑም አሁን ነው።
የሞተውን ሊያድን መጥቷል። ለዚህ ነገር ሳይታደሉ ብዙዎች በየሜዳ እየቀሩ እያያቸዋቸው የወጣ ሳይገባ ያደረ ሳይወጣ የምናይበት ጊዜ ለዚህ ነገር ሳይታደሉ መዘጋጀት አለ። በየሜዳ እየቀሩ መመለስም አለ። ብንወድቅ መልሰን ንስሐ ገብተን እንቆርባለን። የምናይበት ጊዜ እና ሁላችሁም ለዚሁ ተዘጋጁ። መመለስ እንደው ያለ ቁርባን ክርስቲያን ብንወድቅ መልሰን ንስሐ ገብተን እንቆርባለን አለ ወይ? የለም። እና ሁላችሁም ለዚሁ ተዘጋጁ። ዱርዬም ሁን ያለ ቁርባን ሱስ ያለብህም ምንም ሁን ንስሐ ገብቶ በዚህ መምጣት አለብህ። እውነቱ የምህረት አምላክ ነው። ሱስ ያለብህም ክርስቶስን ወርሃዊ በዓልን ማክበር ማለት የክርስቶስ በዓል ceremonial የምህረት አምላክ የሆነ መታሰቢያ አይደለም፣ ሕያው ነገር ነው። ለክርስቶስ በዓል ትናንት የለውም። በክርስቶስ ቤት ሁልጊዜ ዛሬ ነው። ትናንት የሚባል ነገር ሕያው ኦርቶዶክስ ውስጥ past የለም፣ present ብቻ። ትናንት የለውም። በክርስቶስ ቤት ሁልጊዜ ዛሬ።
የሚገርመው በዚህ ምድር ላይ ለራሱ ብሎ የሚኖር አንድም ነገር የለም። ወንዝ የራሱን ውሃ አይጠጣም፣ ባህርም የራሱን አሳ አይበላም። አትክልት የራሱን ፍሬ አይመገብም። ፀሐይም የራሷን ሙቀት አትሞቅም። ጨረቃም ለራሷ ብላ አትደምቅም። አበባ ለራሱ ሲል አይፈካም። ፍየል፣ በግና ላም የያዙትን ወተት አይጠጡትም። ነገሮች አንዱ ለሌላኛው እገዛ ነው የተፈጠሩት። አንዱ ሌላው የጎደለውን ለመሙላት ነው የተገኙት። እናም አንዳችን ለሌላችን እንኑር፣ አንበላላ፣ አንጠፋፋ፣ እንተጋገዝ። ሀሳብ የገባውን አዳምጠው፣ ያማከረህንም መልስ ስጠው፣ ይቅርታ የጠየቀህንም እለፈው፣ ቸገረኝ ያለህንም እርዳው። በዙሪያችን ያሉ ነገሮች ሁሉ ይጠፉና በመጨረሻም የሚቀረው የሰራነው መልካም ስራ ብቻ ነው። መልካምነትም መልሶ ይከፍለናል። የዛሬ መልእክታችን ነው። ውድ ቤተሰቦቻችን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንኩኝ በቀጣይ በድጋሚ የተለያዩ ለእናንተ ያስተምራሉ፣ ይመክራሉ ብዬ ያሰብኳቸውን ነገሮች ይዤ እስክመጣ ድረስ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰናይ ጊዜን ተመኘሁላችሁ።